የአርትስ ቴሌቪዥን የሔዋኗ እይታ ፕሮግራም ተመልካቾች እንደምን አላችሁ? ዛሬ አንዲት ወጣት በስነ ልቦና፣ በፍልስፍና፣ በጤና ያልረገጠችው የህይወት አይነት፣ ያልተራመደችበት የህይወት መስመር የሌላት፣ እኔ የሚል ምርጥ መጽሐፍ ለእኔ በ psycho philosophical memoir የጻፈች ኢትዮጵያዊት ወጣት እንግዳ አድርጌ አቅርቤላችኋለሁ። ሚስጥረ አደራው ትባላለች። ሚስጥረ፣ ውድ ጊዜሽን ሰውተሽ ይህን ቃለ ምልልስ ለማድረግ በመፍቀድሽ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ የአርትስ ቲቪ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልሻለሁ።
ሰላም ኤልያስ፣ እኔም አክብረህ እንግዳ ስላረከኝ ከልብ አመሰግናለሁ። ጤና ይስጥልኝ።
በሔዋኗ እይታ ላይ ያቀረብኩሽ በሁለት ምክንያት ነው። እንዳንቺ አይነት መጽሐፍ የጻፈን እንግዳ የማስተናግድበት ፕሮግራሜ ሀሳበ ንባብ የሚል ነው። ያንቺን ግን ከብዙ ሴት ኢትዮጵያውያን ጸሐፍት መካከል በተለየ ሁኔታ ለእኔ አሁንም በእኔ አስተያየት ስነ ልቦናዊና ፍልስፍናዊ መጽሐፍ የጻፈች፣ memoir የጻፈች ኢትዮጵያዊት አንቺ በመሆንሽ፣ የሀገራችን አብዛኛው ሕዝብ ደግሞ ወጣት በመሆኑ፣ ከወጣቱም አብዛኛው ቁጥር ደግሞ ሴቶች በመሆናቸው ይህን ጥያቄ ለማበረታታትና ልክ አንቺን ወደ እነሱ ለማምጣት ነበር እንጂ በሀሳበ ንባብ ፕሮግራም ላይ ነበር የማቀርብሽ። እስቲ እንግዲህ ሚስጥረ፣ እኔ በ2017 ባለፈው ወር የታተመ መጽሐፍ ነው። የወሩ ባይኖርም ማለት ነው፣ የታተመበት ዓመተ ምሕረቱ አለ። እንግዲህ ተመልካቾቻችን፣ ሚስጥረ በብዙ አቅጣጫዎች ሄዳ የመጣች ነች። በ health information data analysis የ masters degree አላት። መጽሐፉ ሲመረቅ በጣም ባልተለመደ ደረጃ ብዙ ኢትዮጵያውያን ከተለያየ ሙያ ዘርፍ የተሰማሩ ጋዜጠኛ፣ ሀያሲ፣ የቲያትር፣ የስነ ልቦና፣ የፍልስፍና ሁሉ አስተያየት የቀረበበት የመጽሐፍ ምርቃት ነበር። ይሄ እንዴት ሊሆን ቻለ? ስብስቡ መጽሐፉ ስቧቸው ወይንስ የአንቺ ወዳጆች መብዛታቸው? ከዚህ እንጀምር እስቲ።
እድለኛም ስለሆንኩ ነው ማለት እችላለሁ። እውነት ለመናገር ያን ያህል ከኢትዮጵያም ከወጣሁ ረጅም ዓመት ስለሆነ ያን ያህል ወዳጅ ኖሮኝ ሳይሆን የሚያግዙኝ የነበሩት ሰዎች በዛ ሙያ ውስጥ በደንብ የነበሩ ነበሩ። ጥሩ connection ነበራቸው። መጽሐፉ ማን ማን ጋር ቢደርስ ውጤት እንደሚኖሩ ያውቁ ስለነበረ በእነሱ ምክንያት ነው እነዛ ሰዎች የተሰባሰቡት። እውነት ለመናገር መጽሐፉንም ስለወደዱት ይመስለኛል ከልብ የሆነ አስተያየት የሰጡን። በጣም ጥሩ ምርቃት ነበረ።
እንግዲህ እስቲ በዕለቱ የምረቃ ስነ ስርዓቱ ላይ ተገኝተሽ የነበረ ይመስለኛል። ከተገኘሽ የማን አስተያየት በተለየ ሁኔታ ያንቺን ሀሳብ መግለጽ ቻለ?
አዎ፣ ምርቃቱ ላይ ያው ነበርኩኝ እንደ መጽሐፉ ደራሲ። አንድ አስተያየት ማለት አልችልም ኤልያስ፣ የሁሉም አስተያየት በጣም ደስ ይል ነበረ። ከተለያየ perspective ስለሆነ ከጋዜጠኝነት እንዲሁም ከሴት በፍልስፍና ላይ ሙያ ያላቸው ሴት ደራሲያን ነበሩ። የሁሉም አስተያየት የመጽሐፉን በተለያየ አቅጣጫ ስላዩት የሁሉንም አስተያየት ነው ወድጄ የተቀበልኩት። አንዱን ማለት አልችልም። ግን አንድ ሁሉም አስተያየት ሰጪዎች የሚጋሯቸው አንድ ነገር ቢኖር ከመጽሐፍ ውስጥ ሰዋዊ የሆነውን ነገር በሙሉ ተጋርተውታል ብዬ አስባለሁ እና የሁሉም አስተያየት ገንቢ ነበር ለእኔ።
አዎ፣ ይህን የጠየኩበት ምክንያት አለኝ። ምክንያቱም ሁሉም ከየሙያ ዘርፉ አስተያየት ሲሰጥ በተለይ በኢትዮጵያ ባለን ባህል ኑ ብሎ የደገሰ ሰው ሲመጣ የወለደውን ሲስሙለት የደገሰውን ሲበሉለት ነው እና ሁሉም ሰዎች የተለያየ አስተያየት ቢሰጡም uniformly ደግሞ አንቺም እንደምታይ ሁላችንም ሰዎች አንድ አይነት አስተያየት ስለሌለን የአንቺም የፍልስፍና የእኔ ጥያቄም ጭምር በመሆኑ ነው ይህን ጥያቄ ላቀርብ የቻልኩት። እኔ እንዴት ተወለደና እንዴት ተጸነሰ?
ሳይታሰብ የተጸነሰ ታስቦ የተወለደ ነገር ነው። መጽሐፉ ላይ ገልጬዋለሁ። አስቤ I know የሆነ ቀን መጽሐፍ እንደምጽፍ አውቅ ነበር። ምክንያቱም ከልጅነቴ ጀምሮ ማረገው ነገር ስለነበረ፣ ግን አንድ የሆነ ነገር መስመር አልነበረኝም። ዝም ብዬ curiosity መጠየቅ ምናምን ነበረ ማዘወትረው። ግን በራሴ በህይወት ያጋጠመኝ ነገር ሳልፈልግ የሆነ የሆነ ከራሴ ጋር መጋፈጥ የነበሩብኝ ነገሮችን እንዳይ ያስገደደኝ ጊዜ ነበር እና በዛ ሂደት ውስጥ የተጻፈ ነገር ነው፣ የተጻፈ ጽሁፍ ነው። ለአንባቢ ተብሎ የተጀመረ አልነበረም። ለራስ ራስን በመመርመር ሂደት ውስጥ የተወለደ ነው ማለት እችላለሁ።
አዎ፣ እኔ እንግዲህ ልክ መጽሐፉን አንስቼ እንዳነበብኩ ወዲያው ነው የጨረሰኝ። ማን ነው የጨረስኩት። የገረመኝ ነገር ምን መሰለሽ? በጋራ እንግዲህ የምንጋራው ካርል ጉስታቭ ዩንግ የስዊዝ ተወላጅ psychoanalyst psychiatrist፣ በአንድ ወቅት የሲግመንድ ፍሮይድ ደቀ መዝሙር፣ in the meantime ደግሞ እሱ ላይ ያመፀ አዲስ school of thought እና system of thought ን ያራመደ ደራሲ psychiatrist በመሆኑ እሱ ደስ ብሎ ነበረ ለማየት የጀመርኩት። መግቢያ መሳይ መግቢያ ይላል። ምን ማለት ነው? መግቢያ መሳይ መግቢያ?
እንግዲህ እሱን ነገር ተጠይቄያለሁ ከዚህ በፊት። መግቢያ መሳይ መግቢያ ያልኩበት ምክንያት መግቢያም ነው፣ at the same time ከመጽሐፉ ተገንጥሎ የወጣ ነገር ከመጽሐፉ ለየት ያለ part ነው። ከዚህ በፊት እንደ ደራሲ የሞከርኳቸውን ሀሳቦች አንዳንዶቹ እውነት ለመናገር ሞክሬያቸው ሳይሆን ያሰላሰልኳቸው ነገሮችን እንደ ጥያቄ፣ እንደ ፍልስፍናዊ ጥያቄ ያነሳሁበት section ስለሆነ ነው መግቢያ መሳይ መግቢያ ያልኩት። ለዋናው መጽሐፍ መግቢያ አይደለም፣ ግን መካተት የነበረበት ሀሳብ ነው ብዬ ስላሰብኩኝ ነው። አርዕስት አጣሁለት። ግዴታ አንዳንዴ ማፈንገጥ አለብን መሰለኝ። ተመሳሳይ አጻጻፍ የመከተል ግዴታ አለብን ብዬ ስላላሰብኩኝ በራሴ ተነሳሽነት ነው እንግዲህ መግቢያ መሳይ መግቢያ ብዬ የጻፍኩት።
ማመፅም እኮ ሳይሆን ይኸውልሽ መተውም እኔ መሰለኝ መተውም አቃተሽ መቀበልም አቃተሽ እና መግቢያ መሳይ መግቢያ አልሽው እና የሚያገናኘው መሳይ ግዴታስ ነበር ወይ በዚህ ደረጃ ይሄን ነገር ማስቀመጥ? መግቢያና መውጫም ተብሎ ሊጠቃለል ይችል ነበር ብዬ ነው የማስበው። ይሄ part አጠቃላይ ብዙ ነገር ሊያሳይ የሚችል ነው። መግቢያም ነው መውጫም ነው ብዬ ነው ያሰብኩት። ይሄ እንግዲህ ልክ እኔ ለእኔ የተረዳሁበት መንገድ ነው። አንዳንድ ቀን ከማህበረሰባችን norm ኦች ውስጥ በተለይ ይሄም የስነ ጽሁፍ ደግሞ norm ም አለ አይደል? በቃ ልክ ሲጻፍ መግቢያ፣ መውጫ፣ ቀዳሚ ቃል የሚባሉ በጣም የተለመዱ cliché የሚመስሉ ነገሮች አሉ። ብዙ ላያስፈልጉ የሚችሉ በተለይ እንዲህ አይነት መጽሐፍ በተለይ ምናልባት የጥናት ምርምር non fiction ሆኖ ቢሆን በሌላ side በቃ እነዚህ መግቢያዎቹ የሚጠቁሙት ይዘት ማብራሪያ ናቸው። አንቺ ጋራ ግን ይዘት ማብራሪያ አይደሉም። ጠቅላላ ራሱን የቻለ ሀሳብ ነው ያለው እና ለዚህ ነው ያነሳው።
ለዛም መሰለኝ መግቢያ መግቢያ ማለት የከበደኝ። ለዛ ነው መግቢያ መሳይ መግቢያ ያልኩት።
አዎ ያው ነው እኮ ልክ ነው። በቃ ልግባበት እንጂ በቃ አስመስዬ ልግባበት ነገር የሚመስል ነገር አለ። እንግዲህ ስለ አንድ ደራሲ ነበር ለብዙ ዘመናት ብዕርን ከብራና የቀመረ ግን ይህን ያህል ዘመን አልተቋጨም፣ መጽሐፉ ይወለዳል፣ ይቀጥላል፣ ይበዛል ድርሳኑ ምዕራፉ በሚል ብዙ ነገር ትሄጅና ለካ ይሄ ያልሽው ጸሐፊ አንቺ ነበርሽ። ይሄንን የጸሐፊ ኑዛዜም በለው ወይንስ confession ይሁን
ያስኬዳል። እሱ ወደ ሌሎቹ ምዕራፎች የሚያንደረድረኝ ግጥም ነው። ወደ ሌሎች ስለ እውነተኛነት፣ ስለ ሀቀኝነት፣ አንድን ነገር እስከ ወዲያኛው ስለመመርመር ያነሳሁባቸው ሀሳቦች አሉ እና እንደ ደራሲ ምናልባት ይሄ ሁሉንም ሰው ሊያስማማ ላያስማማ ይችል ይሆናል፣ አላውቅም። ግን እዛም ላይ የጄምስ ቦልድዊንን ሀሳብ ጠቅሼ የተናገርኩት ነገር አለ። ደራሲ ሀቀኝነቱ ዋና ዋና የ creativity ምንጩ ነው የሚል ነገር ሀሳብ አለ እና ምናልባት ወደኋላ ተመልሼ የጀመርኳቸው ሀሳቦች መጨረስ ያቃተኝ ምናልባት ብኩን ደራሲ ሆኜ ነው፣ ሀቀኛ ስላልሆንኩ ነው፣ የራሴን ስሜት መጋፈጥ ስለሚያቃተኝ ነው የሚለውን ነገር ለ poke ለማድረግ ለማየት ያስገባሁት ግጥም ነው እሱ።
አዋ ይገርማል። አሁን እኮ ምን መሰለሽ፣ አንደኛ ከመጽሐፉ ይዘት ጋር ስትመለከችው የመጽሐፍ አቅም ኖሯት አቅሟን በአቅም የገደበች አንዲት ኢትዮጵያዊት ሴት ጸሐፊ፣ የመጽሐፍ አቅም ኖሯት ሀሳብ ኖሯት ሀሳቧን በሀሳብ የከለለች አንዲት ኢትዮጵያዊት ወጣት ሴት ጸሐፊ፣ ይሄንን ለማለት የሄደችበት ነው። እንደ ጥያቄ አንድ እንድንወያይበት የምፈልገው ነገር በልብ ወለድ ጸሐፊያንና በግጥም እና በገጣሚ መካከል ያለውን ልዩነት ያስቀመጥሽበት መጠን ይገርማል። እንዴት ነው ይሄ?
እንግዲህ ይሄ የራሴ አመለካከት ነው። ግጥም ሳነብ እንግዲህ የግጥም አድናቂ ነኝ እላለው መጽሐፉም ላይ ለሰውም ስናገር አንዳንዴ እውነት ግጥሙን ወድጄ ነው ወይስ በግጥም ውስጥ የሚነሱትን perspective ኦች ወድጄ ነው ብዬ ራሴን እጠይቃለሁ። ምክንያቱም አንድ በጣም የሚገዙኝ ግጥሞች በሙሉ እውነተኛና ስሜት ያላቸው ናቸው። ልክ የገጣሚውን መንፈስ capture የማድረግ ያህል የሚሰማኝን ግጥሞችን ነው የምወደው እና ምናልባት ገጣሚ ከሌላው ደራሲ በተለየ የበለጠ የራሱን ስሜት ማንጸባረቅ የሚችል ጥበብ ያለው ሰው ነው ይሆን ወይ ብዬ ከማሰብ ነው። ሌሎች ልቦለድ ደራሲያን እንደዛ አይደሉም ማለት ሳይሆን ግጥም ግን ግዴታ ከስሜት ፈንቅሎ የሚወጣ ነገር ስለሆነ the highest form of literature ም ይባላል ግጥም አይደለ? ካልተሳሳትኩኝ ትልቅ complex የሆኑ ነገሮችን ነው በትናንሽ ስንኞች ጭምቅ አድርጎ የሚያሳየን እና እሱ ደግሞ በቃ በጣም ትልቅ የሆነ የስሜትን ማዳመጥ የሚጠይቅ ጥበብ ስለሆነ ምናልባት ገጣሚያን ከሌሎቹ ልቦለድ ደራሲያን ሊለዩ ይሆናል ብዬ በማሰብ ነው እንግዲህ።
አይ absolutely እንትን አስታወሽኝ። ጸጋዬ ገብረመድህን በ1965 ዓ.ም. ያሳተመው እሳት ወይ አበባ ላይ መግቢያው ላይ ይሄን ነገር ያነሳል። ግጥም እንግዲህ የኪነ ጥበብ የስነ ጥበብ ሁሉ እናት ናት አይነት ነገርና እንደዚህ ብሎ ስለሚያነሳ አዎ በተገጠመ ቃል በእምቅ ቃላት ብዙ ሀሳቦችን መግለጽ ነው። ዞሮ ዞሮ ግጥም ስሜት ነው። ያው እሱም ከልብ የሚወጣ ነው። የስነ ጽሁፍና የግጥም መውጫቸው ልብ ውስጥ የተለያየ የልብ ክፍል እንዳላቸው አላውቅም። ለምሳሌ አንዳንድ ጊዜ የኪነ ጥበብ ሰዎች በተለይ ገጣሚያን ለነሱ የሚሰማቸውን ስሜት የሚያሰርጹበትን መንገድ ብዙ ከማየት አንዳንዴ ከእውነት የራቀ እነሱም የሚፈጥሩት እኮ ነገር አለ። ወደ ኩሸት የሄደ በቀላሉ አሁን የጸጋዬ ገብረመድህንን ቴዎድሮስን ብንመለከት ሰውየው ቴዎድሮስ እና የቲያትሩ የጸጋዬ ገብረመድህን ቴዎድሮስ ልዩነት አላቸው። በጣም ልዩነት አላቸው። የቴዎድሮስን ጭካኔ፣ የቴዎድሮስን በጣም ብዙ ነገሮች አንስተን ልንወያይበት የምንችል እሱ የሚችሉ ነገሮችን ከብዙ አቅጣጫ በዘመነ መሳፍንት ጋራ ነገር አይቶ የጸጋዬ ቴዎድሮስ በጣም የተለየ ቴዎድሮስ ነው። እጅግ በጣም ለኢትዮጵያ ልዩ ፍቅር ያለው አሳቢ፣ ጀግና፣ እውነተኛ፣ ንጹህ፣ ጠንካራ በጣም ብዙ ነገር ነው። Whereas real life ደግሞ የአፄ ቴዎድሮስ ሁኔታ እንደዚህ አልነበረ። ይሄንን አሁን አንቺ እንዲህ እንደገለጥሽው ሊቀሩት የልብ ወለድ ሰዎች ስለ ፍቅር ሲጽፉ ያልኖሩትን ነው፣ እኔ በልቤ የተሰማኝ ነው የሚለውን ነገር ሊጋጭ የሚመስል ነገር እንዴት ታስታርቀው ይሆን ሚስጥር?
እኔ እንጃ። ይሄ አሁን ከባድ ጥያቄ ነው እምልህ። አሁን እኔ እንደ ምሳሌ በመጽሐፍ ያነሳሁት ስለ ፍቅር የተጻፉ ግጥሞችን የጻፉ ገጣሚያን ልባችን ውስጥ ቅርት የሚሉት ነገሮች ምናልባት በጣም ያንን ነገር ከመሻታቸው የተነሳ ስሜታቸውን ከመግዛቱ የተነሳ ፈንቅሎ የወጡ ነገሮች ይሆናሉ ብዬ ነው። በታሪካዊ ነገሮች ላይ የተሰሩትን እንግዲህ አላውቅም፣ ግን እንዳልኩ ይሄ የራሴ መላምት ነው። ትክክል ነው ማለት አይደለም፣ ግን እኔ ይመስለኛል ግጥም is very deep የሆነ ነገር የሚጠይቅ ይመስለኛል በጣም።
አዎ፣ የራስን ሀሳብ ማስተላለፊያም ጭምር መሆኑን ነው። ምናልባት በአንቺ ፋንታ ዛሬ ጸጋዬ ገብረመድህን ኖሮ ቢሆን እዚህ ጋር ነፍሱን ይማርና ምን ማለት ነው እንዲህ ማለት፣ ለምሳሌ ቴዎድሮስ፣ ዳግማዊ አፄ ቴዎድሮስ በኢትዮጵያ የሚታሰቡበት ሁኔታ በጣም የተለየ ነው እና ምናልባት the most controversial የሆኑ መሪም ናቸው በብዙ አቅጣጫ ማለት ነው። እና የአፄ ቴዎድሮስ የጀግንነት ትርጉም አለ። ወንድ ልጅ ብቻውን ነው የሚያለቅስ። ቴዎድሮስ እንዲያውም መጨረሻ ላይ በደርግ ጊዜ የእናት ሀገር ጥሪ አይነት መቀስቀሻ ለብዙ ዓመታት ቴዎድሮስ ቲያትር ነበር ይታይ የነበረው። ካድሬዎቹ ሲደክሙ የደርግ ርዕዮተ ዓለም በቃ ማስፈን ሲያቅተው የጸጋዬ ነበር፣ የጸጋዬ ቴዎድሮስ ነበር። እና ያው እንግዲህ ይህንን ባህላዊ ጀግና በዚህ መንገድ ማወደስ ያለ ነገር ነው። እንዲሁ እንደ መነጋገሪያ እንዲሆነን ጭምር ነው። ሁለተኛ ያው እንግዲህ ዞሮ ሁሉም ፈጠራ የሁሉም መንገድ ጀንራው ይለያያል። ዞሮ ዞሮ ኪነ ጥበብም ስነ ጥበብም ሊያስተላልፍ የሚችለው መልእክት አንድ ነው።
ብዬ አስባለሁ። ግን እንደ መነጋገሪያ ቢሆን ያቀረብሽው ነገር ጥሩ ነው። ጀምስ ቦልድዊንም ቢሆን እንግዲህ የባለቅኔ የእውነታ ትግል ሲል ቦልድዊንም ራሱ አሜሪካ ነገር is an African American በብዙ ጭቆናና በደል ውስጥ እና bitter ነው ያሳለፈው ህይወት የፈጠረበት ነገር ነው። መውጫው ግጥም ነው፣ play ነው፣ novel ነው፣ short story ነው።
በጣም
እነዚህ ነበሩ መውጫዎቹ። Meantime freedom fighter ም ነው። አንቺ ጋር ግን በጣም ለነፃነት በጣም መታገል መዋጋት የሚመስሉ ነገሮችን አሳስተሽ ነው የምታያቸው። ለምን ይሆን?
እንዲሁም በተቃራኒ ነው ብዬ አስባለሁ። አሳስቼ አላየኋቸውም፣ ግን በመጽሐፉ ሂደት ውስጥ ምናልባት አንተም ስላነበብከው ካስተዋልከው ነፃነትን እየፈለግኩ መሆኑን የተረዳሁት በጣም ዘግይቼ ነው እንጂ በተለያዩ ስያሜዎች ስፈልጋቸው የነበሩት ነገሮች ነፃነትን ይመስለኛል እና እንዲሁም አክብጄ የማየው ይመስለኛል። ግን በ process የተረዳሁት ነገር ነው። ምናልባት ፍቅር፣ ብቸኝነት፣ ሰው እያልኩኝ በተለያየ ስያሜ በየ section ኑ ስፈልጋቸው የነበሩ ነገሮች መጨረሻ ላይ ግን I think የምፈልገው የነበረው the full expression of myself ን ነፃነትን ይመስለኛል እና እኔ ደግሞ ተቃራኒ ነው ብዬ ነው የማስበው። More አግዝፌ የማየው ይመስለኛል ነፃነትን።
ጥሩ ጥያቄ ነው። የነፃነትን ፍቺ ለጀምስ ቦልድዊን freedom ማለት እኩልነት ነው። ጥቁርና ነጭ አብሮ እኩል መኖር ነው። ጥቁርና ነጭ እኩል የስራ እድል ማግኘት ነው። ጥቁርና ነጭ በ color ኡ ምክንያት በዘሩ ምክንያት አለመበደል ነው። Political ነው freedom ኡ የሱ political freedom emancipation ነው። ከ mental slavery ነፃ መውጣት ነው። የእኩልነት ጥያቄ ነው። የወጣቷ ሴት ጸሐፊ የሚስጥረ ጥያቄ ግን ከራስ ነፃ መውጣት
ቦልዲዩንም ለነገሩ ከፖለቲካ የነፃነት ፍላጎቱ በተጨማሪ የራሱ የሆነ የውስጣዊ ትግልም ነበረው። እዚያው Artist Struggle for የትኛው section ላይ እንደጠቀስኩት
Artist Struggle for Integrity የሚል መግቢያ መሳይ መግቢያ ውስጥ ያለ ነው።
አዎ፣ ከዛ ወደ ፈቀቅ ብዬም አንድ የጠቀስኩት አለ። ከፖለቲካው ነፃነት እንዳልከው ከጭቆናው ከባርነቱ በላይ የገዛ እስራትም ግላዊ እስራትም የነበረበት ይመስለኛል። ምክንያቱም በተለያዩ interview ዎችም እንደተናገረው እዛ ላይም ቀንጨብ አድርጌ እንዳቀረብኩት በውስጡ ብቸኝነት ነበረው ራሱ። እንደኔ ባሪያ፣ እንደኔ አስቀያሚ፣ እንደኔ መጥፎ ሀሳብ የሚያስብ ያለ ሰው አይመስለኝም ነበረ። ግን በኋላ የተለያዩ የስነ ጽሁፍ ስራዎችን ሳይ ሰው ሁሉ በአንድም ሆነ በሌላ መልኩ ተመሳሳይ ነገር ይሰማዋል ይላል እና ምናልባት ከምታገልበት ከ freedom ከእኩል ባርነት ከባርነት ከጭቆና እኩል የራሱንም ነፃነት የሚፈልግ soul ነው ብዬ ነው የተረዳሁት እኔ ከቲያትሩ።
Absolutely. ይኸውልሽ አሁን እኮ ትግሉ ከራስም ነው ከ system ም ነው ትግሉ።
ከ system ም ነው። አዎ።
ከ system ም ነው ከራሱም ነው ትግሉ። መጀመሪያ ባሪያ ነህ አንተ፣ Negro ነህ፣ አታስብም፣ ደካማ ነህ ሲሉት እኔም አዎ ደካማ ነኝ፣ አላስብም፣ inferior የሆነ caliber ያለኝ ነህ ብሎ ብዙ የሚቀበል ጥቁር አለ እኮ። ይሄንንም ነው የሚዋጋው። ከ mental shackle የራሱን mental shackle ኡን ግርብረቱን ፈቶ ለመሄድ የሚያደርገው ጥረት አለ። ለዚህ የጠቀመው አንዱ art ነው። ለዚህ ነው እኮ different genre እየመረጠ ይሄን አስተሳሰብ የሚያስተላልፈው። ይህም ራሱ system ኡን የመዋጋቱ አካል ነው የሚመስለኝ አብሮ system ኡን የሚዋጋበት አካል ነው።
እኔም እንደዛ ነው የምረዳው።
ምክንያቱም አዎ ጥቁር ነኝ፣ ነፃ ነኝ፣ ማናችንም እኩል ነን። በጥቁርና በነጭ መካከል ምንም ልዩነት የለም። ማናችንም ራሳችንን አድርገን ለምሳሌ አሁን ቦልዲዩን በማናቸውም ዘመን ላይና ጊዜ ላይ ራሱን ከነጭ ጸሐፊዎችና ከነጭ ፈላስፎች ጋር አወዳድሮ የተሻልኩ ነኝ እኔ አስባለሁ ወደሚል ደረጃ ላይ ሳይደርስ ያለፈ ደራሲ ነው። ለምሳሌ አብረሽ ስትመለከችው እንዲያውም እስክንድር ቦጎሲያን ነው interview አንዴ ሳዳምጥ ፈረንሳይ ሀገር no ሰለሞን ደሬሳ ነው ከነ እስክንድር ቦጎሲያን ጋራ ከነ ኤሚ ሴዘር የማርቲኒኬው ተወላጅ ጥቁር ነው ከነ ቦልድዊን ጋራ አብሮ የሚያሳልፍበት ጊዜ ነበር። የፈረንሳይ ካፌ በሙሉ ሲመጡ እነዛ ይሄ ለምሳሌ የነ ፍራንስ ፋነን White Mask in Blackface ሁሉ የዚህ ነገር ሁሉ አካል ነው። ከራስ የማዳን ነገር ነበረ ትልቁ ነገር እና ይሄ yes አሁን ሚስጥረ ጋር ሲመጣ እነዚህ ነገሮች የሉም። ከራስ ጋር ብቻ ይሆናሉ።
በጣም ትክክል ነው።
ከራስ ጋር ብቻ ይሆናሉ። ምክንያቱም ቢያንስ አሁን colonized አለመሆን ያልሆነ የነጭ የበላይነት ያለበት ሀገር ወይም የአንድ አስተሳሰብ አመለካከትና ማህበረሰብ የበላይነት በሌለበት ሀገር ተወልዳ በዛ ላይ አዲስ አበባ ከተማ ተወልዳ ያደገች ልጅ ነች። ምናልባት እኔ የአዲስ አበባ ከተማ ተወልዶ ያደገ ሰው እንግዲህ ያልተወለዱ ሰዎች ለማግለል ሳይሆን Introduction to psychology፣ introduction to sociology፣ introduction to personality, marketing and psychology 101 ወስዶ መወለድና ማደግ ነው ብዬ ነው የማስበው። ምክንያቱም ያው አዲስ አበባ political capital ነው። ፒያሳ ብትሄጂ artistic capital አለ፣ ሲኒማ ኢትዮጵያ፣ አምፒየር፣ እንግዲህ በእኔ ጊዜ አድዋ ሀገር ፍቅር መዘጋጃ ቤት፣ የሚዲያውም ካፒታል እዛ ነው። አብሬ ስትመለከችው አቡነ ጴጥሮስ ነበር፣ ሬዲዮ ቴሌቪዥኑ መዘጋጃ ነበር። አገሩም የግሪክ ከተማ ነበር። የአርመን ቤተክርስቲያን፣ የግሪክ ቤተክርስቲያን፣ ስሞቹ ሁሉ ይጻፉ የነበሩት በእንግሊዝኛ የነበሩ ስያሜያቸው የጣሊያን ብዙ ነገሮች አሉ አብረሽ የምታያቸው። እና እንደዚህ አይነት ልጅ ከራሷ ጋር የምትወጣበት መስመር ስለነበር ጥሩ ነው። ይሄንንም ያስረገጠልኝ አንድ ነገር አለ። አንቺ ያነሳሽው በጣም የምታከብሪውን እና እንዲያውም አንድ ቦታ ላይ እንዴት ነው ይሄ ነገር ሁሉ እስክል ድረስ የለም ነቢይ መኮንንን ብቸኝነት የተደሰተበት ቀን በሚለው ግጥም ውስጥ እነኚህን ስንኞች ቋጥሮ ነበር ትያለች። ሰውየው ከነ ሀሳቡ ከነ ሰባራ ኮከቡ በአንዳች ስሜት ያለ አንዳች ቃል ከብቸኝነት ይጫወታል። ቆየ ቆየና ግና ሲጃራውን ስቦ ስቦ ከመሬት ጋር ወረወራት። በጥቁር ያለቀ ጫማ ወለሉ ላይ ደፈጠጣት። አጅሬ ብቸኝነትም ጮቤ ረገጠ ከልቡ ፍንድቅድቅ አለ በሐሴት በአደባባይ ግዳይ ጣለ። አንድ ጠላት ወደቀለት። ነቢይ መኮንን ስውር ስፌት ይላል። ግጥም ማንበብ አልችልም። አሁን ልክ አንቺ ብታነቢው በዚህ ግጥም ነቢይም ነፍሱ ከው ብሎ ሊገረምብኝ ይችል ይሆናል ብዬ አስባለሁ። እና ለምንድን ነው የምታከብሪውንና የምታደንቂውን ደራሲ በፍርሃት ነው ከውስጡ challenge ልታደርጊው ልትሞግጪው የፈለግሽው ለምን ይሆን?
ነቢይ መኮንንን እውነት ለመናገር በህይወት ሳለ ባገኘው ከምመኘው ሰው አንዱ ነው። በጣም ነው የምወደው። የተወሰኑ አማርኛ ግጥሞች መጽሐፎችን ደጋግሜ ያነባለሁ። ለምሳሌ የነቢይ መኮንን፣ የደበበ ሰይፉ በጣም የሚመስጡኝ ገጣሚያን ናቸው። እና ነቢይ መኮንንን አዎ በፍርሃት ነው የተሟገትኩት። ምክንያቱም ሙግት አይደለም ግን ብቸኝነት የተደሰተበትን ቀን የሚለውን ግጥም ካነበብኩት በጣም ረጅም ጊዜ ነው። እና እዚህ ይህን ጽሁፍ ስጽፍና ስለ ብቸኝነት ሳነሳ አንድ በቃ በተለየ perspective የመጣልኝ ነገር ብቸኝነት ብቻ ሆኖ ነው የሚያውቅ አይመስለኝም። ምክንያቱም ብቸኝነት ተሰምቶት የሚያውቅ ሰው ይረዳኛል ብዬ አስባለሁ። ብቸኝነት ሲሰማን ሌሎች አብረው የሚመጡት መዓት ስሜቶች አሉ። ድብርት አለ፣ ለአንዳንዱ ሱስ አለ፣ ለአንዳንዱ ሌላ ከባባድ ስሜቶች አሉ ከብቸኝነት ጋር አብረው የሚመጡ ነገሮች። እና ብቸኝነት ብቻውን አይደለም የሚለውን concept ለማንጸባረቅ ነው። ነቢይ መኮንን ብቸኝነት የተደሰተበት ቀን ላይ አንዲት ሲጋራ ወደቀች እና ብቸኝነት ደስ አለው ይላልና እኔ ደግሞ ብቸኝነት ብቻውን አይደለም የሚል የራሴ የሆነ idea አለኝ እና እሱን ሁለቱን ለማስታረቅ ነው እንግዲህ ያንን ሀሳብ ያነሳሁት። ሙግት አልለውም ግን በዚህ መልኩ ደግሞ ይልኝ እያልኩ ነቢይ መኮንን እየጠየቅኩት ነው ብዬ ነው የማስበው እኔ።
የኔ ደግሞ ጥያቄ ምን መሰለሽ፣ ለምንድን ነው በዚህ ደረጃ የነቢይን ሀሳብ ፈራሽው? የምታደንቂው ገጣሚ መሆኑ በኪነ ጥበብ ወይም በችሎታም በገጣሚነትም ከኔ የሚሻል ነገር ብለሽ ስትመጪ ወደ ጀምስ ቦልድዊን ጥያቄ ልንመጣ ነው። አያይዘን establishment ለአንቺ የገባሽ ነገር እኮ ነው። እና ይሄ የነቢይ ስሜት ነው። የነቢይ ስሜት scripture truth አይደለም። የገለጸበት የታየው ለሱ ነው። እንዴት እንዳለ ይሄ ግጥም በምን እንደተጫረበት በሱ ልቦና ውስጥ ነቢይ ኖር ይሄን ነገር ሊናገረው ይችል ነበር። አንቺ ደግሞ ይሄን ተነሳሽ። የግጥምም የ art ም እኮ መነሻው እንዲህ እንድታስቢ ማድረግ ነው። እና አይደለም የሞገጥኩት ፈራ ተባ ያልኩ ነው።
በጣም
ብትደፍሪ ብዙ ልጽፍበት ትችይ ነበር፣ ይሄን ነገር ልተነትነው ትችይ ነበር የሚል ስሜት ሁሉ ነበረኝ።
ከፍርሃት I think ከፍርሃት ብቻ ሳይሆን እንዳልኩ የአርቲስቱን የገጣሚውንም መብት በጠበቀ መልኩ ለመሞገት ብዬ ነው እንግዲህ እንደዛ ያደረኩት።
አይ መጀመሪያ ሙግት መብት መጠበቅ ጋር ነው እንዲ አብሮ የሚሄድ ምን ማለት ነው?
ግን እውነት
የጸሐፊውን መብት መጠበቅ ማለት
ምን የጸሐፊው የራሱ የሆነ perspective አለው ስለ ብቸኝነት የጻፈው እና
Okay።
ያንን መቃረኔ ሳይሆን በዛ ላይ build ማድረጌ ነው እኔ።
አይ ብትቃረኒስ ምን አለበት ነው ጥያቄ።
ምንም ችግር የለውም። ምንም ችግር የለውም።
ብትቃረኒስ። ሁለተኛ እኮ አሁን ምን መሰለሽ፣ አሁንም እኮ በጥንካሬው ቢወጣ ኖሮ ብዙ የታፈኑ ሀሳቦች ራስሽን በሀሳብ ገድበሽው የነቢይ ሀሳብን በጣም ሞግተሽ ቢሆን ለኛ አሪፍ ሀሳብ ታመጭልን ነበር። የብቸኝነት ራሱን የቻለ ነቢይ መኮንንም በቃ ነቢይት ሚስጥሪት ምናምን በቃ ሚስጥር ሆኖ ሊሄድ የሚችል ነገር ታመጭልን ነበር ነው ጥያቄው።
አይ ከአንተ ጋር የምስማማው ነገር ብቃረነውም ችግር የለውም። የ art አንዴ ከወጣ በኋላ የህዝብ እንደፈለገው የሚተረጉመው ነገር ነው እና ምንም ችግር አልነበረውም።
ጥሩ ነው። አንደኛ በቃ ልክ ነቢይ ጽፎት ሄዷል። እንዲህ እንድንነጋገርበት እኮ ያደረገው ጥሩ ግጥም ስለሆነ ነው።
በጣም በጣም።
አንቺም ውስጥሽን እኮ ፈትኖት ልትገዳደሪው በዚህ ላይ አይደለም። ተው ነቢይ፣ ከአንድ ሲጋራ ጋራ ብቻ በተጣለች አይደለም ብቸኝነት። ብቸኝነት ሲመጣ ብቻውን አይደለም፣ ጓዝ አለው እና ጓዙን ይዞ ነው አንድ የሚረግፍብና ይሄንንስ አይተኸዋል ወይ ነው። ይሄ አሪፍ እይታ ነው። ሁለተኛ ደግሞ ልክ ለእኔ ሳይ ሚስጥረ ሴትነት፣ ነቢይ ወንድ ነው፣ ያላችሁ biological difference ብቸኝነትን የማየት psychological expression ኑ በዚህ መንገድ ደግሞ ልክ ቢለያይ የአንድ ወንድ የብቸኝነት ገለጣ፣ የአንዲት ኢትዮጵያዊት ሴት የብቸኝነት ገለጻ በሚል አብሮ የሰው ገለጻ ወደሚሆን ሊመጣ ይችል ነበር ከሚል በቀናይነት ነው። በነገሮች ላይ ይህን ሀሳብ ያስቀመስችን ነገር አሪፍ ስለሆነ ማለት ነው። ሌላ ያው እንግዲህ በጣም ብዙ ጊዜ መጽሐፍ ከተጻፈ፣ ግጥም ከተጻፈ፣ እንደዚህ ለህትመት ከበቁ ከተሰራጩ በኋላ አብዛኛው በእኛ ባህል በጣም ብዙ ሰዎች ትክክል አይደለም፣ አንተቻችም፣ ሂስ የለም ምናምን ይላሉ። እና ምናልባት ይሄ አሁን ዘመናዊ ትውልድ ባህላዊ ንቅላትና ውልቃት ያለው፣ ከዘመናዊው የኢትዮጵያ ትምህርት ጋር የተነጠለና የተዘናፈለ ትውልድ ሆኖ ነው እንጂ በኢትዮጵያ የረጅም ጊዜ ባህል ታሪክ ውስጥ በቅኔ ቤት ውስጥ ደቀ መዝሙሩ የመምህሩን ቅኔ አብጠልጥሎ የመተቸት መብት አለው። Even በቃ ልክ ከሱ ላይ ተነስቶ፣ ምክንያቱም አዲስ ነገር ሊመጣ የቻለው በዛ ምክንያት ነው። አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት የአብነት ትምህርት ቤቶች ውስጥ የቅኔ ቤት ውስጥ አሉ እየተነሱ የሚብጠለጠሉ። የዛሬን በዓል ይነሳና በዚህ በዓል ላይ for so many 1000 something years ቅኔ ተቀኝተዋል፣ ግጥም ተገጥሟል። በዚህ ላይ ያ ሰው የራሱን version ነው የሚጽፈው፣ የሚያወራው በየዕለቱ። እና ለዚህ ነው consistency ውን ጠብቆ እኔና አንቺ ዘመን የደረሰን። እና ካወጣ በኋላ መተቸትም አለበት for that matter። ይሄ በ ill intention እንደው ሰውን መሳደብ፣ ሰውየውን ማቃለል፣ ማዋረድ፣ ይሄ አሁን ዘመን ላይ እንደተመጣው እንደው ዝም ብሎ ነውሩን ቀንሶ ይሄ በሀሳብ የመሞገት ስለሆነ ሊበረታታም የሚገባው ነገር ነው በእውነቱ።
በጣም እኔም ከአንተ ጋር አጋራለሁ። እንደው ይሄ የአስተያየት ሰጪው ችግር ብቻ ሳይሆን የአስተያየት ተቀባይ ችግር ይመስለኛል። ምክንያቱም አንዳንዴ ስራችንን ከራሳችን ጋር በጣም ስለምናቆራየው እኔን መጽሐፍ ስትናገር ሚስጥረን የተናገርክ ስለሚመስለን ነው አንዳንዴ። እና ባህሉ እውነት ምናልባት የድሮ ጊዜ ይኖር ይሆናል፣ ግን አሁን ላይ እኔም እንግዲህ አውርተናል ከአንተ ጋር፣ ብዙ የመተቻቸት እውነተኛ አስተያየት የመሰጣጠት ባህል ቢኖር በጣም ይጠቅማል ነው የምልህ። ለ art ኡ በጣም ይጠቅማል። ሳንፈራራ critics መደረግ ባለበት ቦታ critics እየተደረገ ቢኬድ እኔም በጣም እስማማለሁ በዚህ።
በጋዜጠኝነት ባሳለፍኩት ህይወት ውስጥ የመጨረሻ ኢትዮጵያ ማንም ጸሐፊ፣ ጀማሪ ጸሐፊ የሚሆን የቆየ ጸሐፊ፣ በሙያው ላይ ብዙ ዓመት የቆየ፣ craft ኡን የሚያውቅ ማለት ነው፣ ሀሳቡን ብቻ ሳይሆን craft ኡን የሚያውቅ፣ profession ውስጥ ብዙ ጊዜ የቆየ ሰው ይመጣልና የኔ ጽሁፍ እኮ ማንም edit አያደርገውም ነው የሚልሽ። Edit መደረግ አለመደረግ የችሎታ መገለጫ ተደርጎ ነው የሚታየው። በጣም name it፣ ከፀሐይ በታች ያሉትን በሙሉ best poets፣ novelists ምናምን በሙሉ literary agent አላቸው። Editing ሌላ ችሎታ ስለሆነ ማለት ነው። እኛ ጋር እንዲህ አይደለም። ያው ነው፣ የዛሬ ስንት ዓመት ልጅ ትሆኛለሽ፣ ሀሁ ፐፑ የሚል የሎሬት ጸጋዬ ገብረመድህን ቲያትር ብሔራዊ ቲያትር ሊታይ ሲል በ1984፣ ግሩም ተውኔት ነው። ሊታይ ሲል ይገመገማል ተባለ። ቲያትሩ የሚገመገመው በብሔራዊ ቲያትር አሰራር ነው። ፑሽኪን ማን አባቱ ገመገመው የሚል ነገር እፎይታ ላይ interview ላይ አቶ ጸጋዬ፣ ሎሬት ጸጋዬ ገብረመድህን ይሄን ሀሳብ አንስቶ ነበር። ይገርመኛል። ብዙዎች ያኔም እንዲሁ ሀሳብ ስንሰጥበት ስንጽፍበት አይደለም እሱ እኮ በቃ ill intention ያለው ፖለቲካ ነው ምናምን ተባለ። በራሱ የሚተማመን ሰው ቢገመገም ምን አለበት? Authority የለም። ከቆመበት አቅጣጫ የታየው ነገር ነው የሚሄደው። እና እነዚህ ነገሮች መጥተው ሂስን የምንቀበልበት፣ አስተያየትን የምንቀበልበት ጆሮአችን ድፍን ነው፣ አይናችንም እውር ይመስላል። ይሄ ይመስለኛል ሚስጥር አሁን መጀመሪያም ላይ ያነሳሁትን ጥያቄ እንዳነሳሽ ያደረገ። Informally አውርተናልና blurb favoritism ኢትዮጵያ ውስጥ በጣም አለ። ይሄ በቃ ምንሽ ከመጽሐፍ ጀርባ ላይ የሚሰጡ አስተያየቶች በሙሉ የወዳጅ አስተያየቶች ናቸው። መጽሐፍ critically እንድናየው የማያደርጉ ናቸው እና ለዚህ ነው የጠየኩሽ። ሌላ እንግዲህ አንድ interesting ነገር ያነሳሽው ነገር፣ ያው እኔ ምን አይነት አስተያየት አለኝ፣ ልደት የሰው ልጅ አዲስ ዓመቱ ነው። አዲስ ዓመት የህብረተሰብ፣ ልደት የግለሰብ ነው። አሁን አንቺ የተወለድሽበት ቀን ነው አዲስ ዓመትሽ። ያው በጋራ የምናከብረው ነው መስከረም 1 አዲስ ዓመት፣ እንቁጣጣሽ፣ ዘመን መለወጫ ምናምን ነው እና የአንቺ ዘመን የሚለወጠው የልደትሽ ዕለት ነው። እና ለምንድን ነው ጸረ ልደት የሆንሽ?
ጸረ ልደት ሆኜ አይደለም፣ ግን ምንድን ነው እንግዲህ ሰው ልደት ባከበርን ቁጥር
እስቲ ይችን ነገር አንዴ ላቋርጥሽና ትሁት ማሳሰቢያ ተመልካቾቻችን እንዲያዩዋት ነው። ልደት መከበር የተጀመረው እርግጠኛ ነኝ በእብዶች ክፍለ ዘመን ነው። እድሜ ሲጨምሩ ወደ ሞት ሲጠጉ መኖር አነሰ እንጂ መቼ ነው ማደጉ እና መኖርን መልመድ እንጂ ስለ መኖር መመራመር ቀን ያባክናል ብዬ ስላላሰብኩ ስለ እድሜም ሆነ ስለ ኑሮ መጽሐፎች እርግፍ አድርጌ ተውኩት ያለሽ።
እሱ ሀሳብ እውነትም የሚገርመኝ ነገር ነው። ምክንያቱም እድሜ ልደት ስንል አዎ ልጅ አደገልን፣ አደግን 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 ነው የምንለው አንድ አመት በጨመርን ቁጥር። ግን technically ስታስበው እንግዲህ የሰው ልጅ መጽሐፍ ቅዱስም ይላል ቢበዛ 70 80 እድሜ ነው እና the more ያከበርን በመጣ ቁጥር the more ወደ ሞት እየተጠጋን አይደለም ወይ የሚለውን ሀሳብ እኔ ያነሳሁት ጸረ ልደት ሆኜ አይደለም። እውነት ለመናገር አሁን ያለኝ የልደት አስተሳሰብ እና የዛሬ ምናልባት ከጥቂት ዓመት በፊት ያለኝን አስተሳሰብ ብትጠይቀኝ ይለያያል። አሁን በእያንዳንዱ ዓመት መጨመሬ ያስደስተኛል። ምክንያቱም የማይበት መንገድ ተለወጠ። በፊት ግን እያንዳንዱ ዓመት በጨመርኩ ቁጥር ምን አድርጌያለሁ፣ ማህበረሰቡ ባስቀመጠልኝ የስኬት መጠን ወይም ደግሞ የራሴ በተሳሳተ መንገድ ራሴን ለመመዘን ባስቀመጥኩት መመዘኛ እየለካሁት ስለነበረ አመት የባከነ ይመስለኝ ነበር። አሁን ግን በዛ መንገድ አላየውም። ግን ያኛው ሀሳብ ግን አሁንም ቢሆን ተመሳሳይ አመለካከት ነው ያለኝ። እድሜ በጨመረ ቁጥር እውነት ለመናገር ያው ወደማይቀረው ነገር እየተጠጋን ነው ብዬ ነው የማስበው። ጸረ ልደት የሚል ግን አይደለም።
ይሄ በሁሉም ሰው ዘንድ it is obvious እኮ አይደል? ሰው ይወለዳል፣ ያድጋል፣ ይሞታል።
Obvious.
ምንም ምንሽ በቃ universal truth ነው። ፀሐይ በምስራቅ ትወጣለች ነው። አዲስ ነገር የለውም። ጥያቄው የእብደት ዘመን ነው፣ በእብዶች ክፍለ ዘመን ነው ማለት abnormal በሆኑ ከጤናማ አመለካከት በወጡ ነው። ይችን ይዘሽልኝ ይሄንን ግጥም ስትጽፊ በነበረብሽ ጊዜ ስለ ልደት የነበረሽን አስተሳሰብ አሁን ለውጠሽው ከሆነ አዲሱ አስተሳሰብሽ ወይ በቀጥታ እንዴት አልገባም፣ or else ደግሞ ይሄንን redefine አድርጎት እንዴት አልሄደም? ሚስጥር።
ምክንያቱም በ process የመጣ ለውጥ ነው። በ process የመጣ ለውጥ ነው ስልህ ያንን መጽሐፍ ስጀምር ከመጀመሪያ ጀምሮ የነበሩኝን አስተሳሰቦች ይዤ evolve evolve እያደረገ የመጣ ነገር ነው እና በወቅቱ የተሰማኝን ነው የጻፍኩት። በወቅቱ ወደኋላ ተመልሼ ይሰማኝ የነበረውን ስሜት ስለሆነ የጻፍኩት አልለወጥኩትም። ይሄም አሁን ያለኝ ስለ ልደት ያለኝ አመለካከት የመጣው ያልኩህ ፍርሃቴን እየተጋፈጥኩኝ ስለመጣሁኝ፣ መኖር ማለት ምን ማለት እንደሆነ በተለየ መንገድ እየተረዳሁኝ ስለመጣሁኝ፣ achievement የሚባሉ ነገሮችን reevaluate እያረኩ ስለመጣው የመጣ ለውጥ ነው እና አስፈላጊ አይመስለኝም አሁን ያለኝን አስተሳሰብ ማካተት የዛ መጽሐፍ ላይ።
Well
ለነገሩ ላካተውም ብል ጊዜው አይፈቅድም ነበር። ይሄ መጽሐፍ ከተጻፈ እውነት ሀሳቡ በሙሉ ከተጻፈ የዛሬ 2 ዓመት ምናልባት 3 ዓመት በፊት ያለቀ ነገር ነው እንደ ሀሳብ።
አይ መጀመሪያ አንድ የደራሲ እኮ መብት አለ፣ የሚፈልጉትን ነገር ማካተት፣ የሚፈልጉትን መተው። ከሱ በታች ነው ንግግራችን። It is obvious ሰው regular life አለው ከልጅነት from cradle to ምልሽ from womb to grave tomb ድረስ process አለው። Regular ይኖራል። Change ኦች አሉ በእያንዳንዱ ጊዜ ላይ ያድጋል። Physical change አለ። በቃ ምን እነዚህ እኮ metamorphosis ኦች ናቸው፣ እየተለወጡ የመጡ እየተለወጡ የመጡ የአመለካከት ውጤቶች ናቸው። ሁለት እነዚህ አይነት ነገሮች ላይ ማየት ተስፋን አኮሰሽብኝ። ለምንድን ነው? የሰው ልጅ እኮ የመኖር ትርጉሙ ተስፋ ነው። ባልተወለደ ትናንትና ምልሽ በሞተ ትናንትና ባልተወለደ ነገር ዛሬን መኖር ማደራችንን ተስፋ አድርገን ነው ምንሄደው ሰው ያለመው እና እንደው ተስፋን ተስፋ መቆነን ነው መቼም የሰው ልጅ አይችለው የለም ብለው የጸጋዬ ገብረመድህን ነገር አንስተሽ ያለፍሽበት ነገር አለ። ተስፋ ምን ይሁን ብለሽ ነው እንዲህ ያኮሰሽው?
እነሱ ሀሳቦች ላይ እንግዲህ አሁን መግቢያ እነዚህ አሁን ያነሳሃቸው ስለ ልደት፣ ስለ ተስፋ፣ ስለ ፍቅር፣ ስለ ብቸኝነት ንጥቅ ንጥቅ ያሉ ሀሳቦች ናቸው። ሙሉ በሙሉ የገባሁባቸው ነገሮች አይደሉም። ግን አንድን ሀሳብ ይዤ አንድ መጽሐፍ ከመጻፌ በፊት ስለ እነዚህ ብጽፍስ ብዬ ጀምሬ አይ ያን ያህል አልገቡኝም ብዬ የተውኳቸው ወይም ደግሞ እንዲሁ artistic ውበታቸውን more ያጎላሁበት section ነው እሱ። እና ተስፋን ከማኮንሰስ አንጻር ሳይሆን honestly በደንብ ያልገባኝ ሀሳብ ስለሆነ ወይም ደግሞ ስለዛ ላይ የተለየ ነገር እጽፋለሁ ብዬ አላስብም ብዬ እንደው ለጨዋታ ያህል ያረኩት ነገር ነው።
አኮስሾ አይደለም።
Okay። ሌላ አንድ interesting ነገር እንዲሁ ከአንድ ወዳጄም ከዶክተር ግርማም ጋር ስንወያይ በዚህ መጽሐፍ ላይ አሪፍ ያየናቸው ነገሮች ብዙ verbatim ኦች አሉ ይላል። ለጥቅስ የሚበቁ ብዙ ብዙ ነገሮች አሉ። It's very interesting። እኔ አሁን ስናወራ በዶሮና በእርግብ መካከል ያሉ አሉ። ለምሳሌ ወፎች ሁሉ ሆነው የማይበሩም አሉ እኮ። ለምሳሌ የተለያዩ አይነት፣ ይሄ actually የኔ ሀሳብ ሳይሆን የዶክተር ግርማ ሀሳብ ነው። ዶሮም እኮ ቢሆን ይበራል፣ ግን ቆጡ ድረስ ነው የሚበረው ነገር አለኝ። ስትመለከቺ በዶሮና በቆጥ መካከል፣ በዚህ በእርግብ መካከል ያለው ነገር ጥሩ ነው ንጽጽሩ። ምናልባት እነዚህን ካየሁ በኋላ ነው ይሄ psycho philosophical memoir ነው፣ autobiography ሊታይ አይገባም። Plus creatively የተጻፈ non-fiction ም አሁን ለእኔ መረዳበት መንገድ እና ስነ ልቦናዊና ፍልስፍናዊ memoir ኡን ትውስታሽን ስታስቀምጪ የዶሮና የእርግብን ውስጣዊ ስሜታቸውን ሁሉ ለመዳሰስ የሞከርሽበት part አድርጌ ነው ያየሁት ይሄን። እና ይህንን part እንደው እንዴት በእንዲመጣ sketchy ናቸው። Yes፣ ለእኔ እንዲያውም ትልቁ part እዚህ ውስጥ ያሉት ነገሮች የአንቺን ሀሳብ ጠቋሚ ናቸው። እና በቃ ይሄንን አይቶ መጓዙ ጥሩ ስንቅ ነው የሰጠሽን። እኔ በግሌ ለምሳሌ ይሄንን part አይተን እንዲያውም ተነጋገርንበት ከዶክተር ግርማም ጋር፣ እነዚህ are the things እንዲያውም ትችልበታለች መጽሐፍ ሁሉ ነገር አለኝና አብረን አንስተን ይሄን ተጫውተን ነበርና ዶሮ ስነ ልቦናዋን የእርግብን ስነ ልቦና ለማየት የዳሰሽበት መንገድ የሀሳቡ ጽንሰት መነሻው ምንድን ነው?
እሱ ሀሳብ originally በግጥም መልኩ የጻፍኩት ነገር ነበረ። ምናልባት የዛሬ 5-6 ዓመት ይሄ መጽሐፍ እንግዲህ አንድ ምናልባት መናገር ያለብኝ የተለያዩ ሀሳቦች ጭምቅ ብለው የወጡበት ነገር ነው። ከዚህም ከዛም ከዛም ድሮ ያሰብኳቸው፣ ድሮ የምነጫጨርኳቸው ነገሮችን በ process ውስጥ ማስፈር ያለው እና ይሄ የዶሮና የእርግብን ሀሳብ የዛሬ I would say 5-6 ዓመት በፊት እንደ ግጥም ጽፌው ነበር። እና ምናልባት አንዳንዴ ነገሮችን ስናይ፣ ቅድምም ስለ ገጣሚ አንስተናል፣ ከራሳችን አይን የምናያቸው ነገሮች አሉ፣ ወይም ደግሞ አንድን ከኛ ውጭ የሆነን ነገር ወደ ራሳችን አምጥተን የምናይበት አጋጣሚ አለ። እና ዶሮ ክንፍ አላት። ከውጭ ስትታይ እንደ በራሪ መብረር እንደሚችሉ እንስሳ ናት። ግን እንዳልከው ብትበር ከቆጥ አትዘልም አይደለም? እና I imagined ራሷን ብታይ አጠገቧ ደግሞ እርግብ ቢኖር የእርግቧን
እስቲ ይህን ነገር ከ idea አውርደን መጽሐፉን ላላነበቡት ሰዎች እስቲ ላንብብና በሱ ላይ እንንደርደር። አንዳንዴ አፈጣጠሬ እንደ ዶሮ አድርጌ መስለዋለሁ። ዶሮ ክንፍ አላትና አፈጣጠሩ እንደ ሰማይ አሳሽ ነው። አኗኗሯ ግን እንደ ምድር ነዋሪ። ክንፍ ተሰጥቷት መብረር አለመቻሏን ሳስብ አብዝቶ ይደንቀኛል። ከተፈጥሮ ጋር መጣላትም ያምረኛል። ለምን ብዬም ጠይቃለሁ። ዶሮ እድል ገጥሟት ድንገት ራሷን በመስታወት ብታይ እኮ እርግብ የሆነች ሊመስላት ይችላል። ክንፏን እያየች፣ በራሪ ምስሏን እየቃኘች፣ ሰማይን በምኞት እያሰበች፣ መብረርን በምናቧ እየሳለች መብረራችን ማለት ግፍ አይደለም። የወፍን ገጽታ ተላብሶ የምድር ነዋሪ መሆን ቅር ያሰኛል። አንዳንዴ ጊዜ ለዶሮ ክንፍ ሰጥቶ መብረርን ከሚከለክላት ክንፏን ከናካቴው ቢነሳት ይሻል ነበር ብዬ አስባለሁ። ልክ እንደ ዶሮዋ ሁሉ እኔም የመጽሐፍን ፍላጎት ሰጥቶ የመጽሐፍ ጥበቡንና መላውን ከሚነሳኝ ከመጀመሪያ የመጽሐፍ ምኞትን ባይሰጠኝ ከወቀሳ ይድን ነበር አልሽ። ይሄ አሁን ዶሯዊ ሀሳብሽ ነው። ዶሮ ሆነሽ ስታስቢው፣ ከአንቺ ጋራ ልክ ስታነጻጽሪው እና ልክ መልሷን ብታይ ታያለሽ። እና ይሄ እንዲያውም በምልሽ በገጣሚ በስነ ጽሁፍ ሰዎችም ዘንድ የተለመደ ነው። ራሳቸውን ከእንስሳት ከነፍሳት እንዲያውም አንድ አስታውሽ ለምሳሌ Metamorphosis አለ የካፍካ፣ በጥንት የቻይና ፍልስፍና ላኦትሴም ላይ እንደዚሁ ከጥንዚዛ ጋር እኔ ጥንዚዛው ነኝ ጥንዚዛው ነው እኔ ሆኖ የሚመሳሰሉ የፍልስፍና ጥያቄዎች በእምነት ግን አንድ ቦታ ጋር ቆሞ ለሚያይ እንደ ጥያቄ የማይጠየቁ ነገሮች ናቸው። Nature ራሱን አጣቶ ነው የሰጠው ለዶሮ ለእርግብም። እዚህ ላይ ለምሳሌ ለምን eagle አልታየም ንስር ሁሉ አልታየም ሁሉ እኮ ልትይ ትችላለሽ። ምጥቀትን በርቀት ነገር ለማየት ወደ ውስጥ የመግባት phoenix ማአት የ bird አይነቶች አሉ። ግን በቅርብ ያሉት ነገሮች ዶሮና እርግብ ታይተው ወደ አንቺ መተሻል። የእነሱንም ስነ ልቦና የመመርመር ካላቸው ማለት ነው። የዶሮን አእምሮ ማየት ነው። በዶሮ ጭንቅላት የተመረመረ ነው።
I think እንደ Symbolical የሆነውን ነገር ነው መውሰድ የፈለጉት።
Of course. Of course.
አንዳንዴ አሁን ክንፍን በምን ማመሰል ትችላለህ? አንዳንዴ አንዳንድ ሰው የመናገር ተሰጥኦ አለው በጣም፣ ግን በዛ ውስጥ መሆን የሚፈልገውን ነገር ላይሆን ይችላል። ወይም ደግሞ አንዳንድ ሰው ሁላችንም የተለያየ ገጽታዎች አሉን አይደለ? እንደ ክንፍ ግን መብረር እስከምንችልበት ድረስ ነው የምንበረው እና
ክንፌ ተነቅሏል ብለሽ ታስቢያለሽ?
እ?
ክንፌ ተነቅሏል ብለሽ ታስቢያለሽ?
አይ፣ በዛ መልኩ አይደለም። Symbolic
ለምሳሌ ድሮ እርግብ ስናረባ እርግብ ትገዥና ክንፉን ትነቅያዋለሽ እንዳትበር። ከዛ ክንፉ እስኪያጎጠጉጥ ድረስ ተመልሶ ለመብረር እስኪያስችላት አካባቢዋን ትለምዳለች። ወይ ባሏን ወይ ሚስቱን ነገር ይወድና እዛው ይቀራል የሚል ነገር ነበር። እና ሰው ክንፉ ሲነቀል ማንነቱን ሲያጣ ማለት ነው። መክነፍ፣ መንሳፈፍ፣ መፈላሰፍ እንዳይችል የሚያደርገው ነገር ስለሆነ ነው። እንዲህ ሆነሽ ይሆን?
አይ፣ ከዛ angle ሳይሆን more አሁን እንግዲህ እንዳልኩ መግቢያ መሳይ መግቢያ more artistic ነገሩ ይበሳል ከእውነተኛነቱ። እና እኔም እነዚህን ሁሉ ሀሳቦች እያሉኝ መጻፍ ካቃተኝ ልክ ዶሮዋም ያንን ክንፍ ኖሯት እንዳልበረረች አይነት ነው የሚለውን ነገር symbolically ለማስቀመጥ ነው እንግዲህ ያንን ያነሳሁት።
I understand። አሁን symbol ኡ ላይ ነው የምናወራው። ለምሳሌ ዶሮ መብረሯ ከፍታዋ ቆጥ ድረስ ነው፣ ማደሪያዋ ድረስ ነው፣ ማደሪያዋ ድረስ ነው። ተፈጥሮ የሰጣት ነገር እሱ ነው። Limit ም አላት። እርግብም for that matter limit አላት። የምትሄድበት ከፍታ፣ የምትደርስ የምትሄድበት ርቀት። ሌሎቹም አሉ እንደየባህሪና ተፈጥሯቸው ብዙ መሆን የሚችሉ። ላሞች በሙሉም አይበርም። ለምሳሌ አሁን የሌሊት ወፍ ልታያት ትችላለሽ። ጥርስም አላት፣ ክንፍም አላት የሆኑ። እኔ ከአንቺ ጋር ነው ያየሁት። ምክንያቱም ሰው ሊመስል የሚችላቸው ነገሮች የሰው ልጅ በአትክልትና በተክሎችና በእንስሶች መካከል የተፈጠረ ነው። እና በዚህ መካከል ከእንስሳም የሚዋሰው ነገር አለ። እንደ እባብ ብልህ እንደ እርግብ የዋህ ሁኑ አይነት። ለምሳሌ sacred የሆኑ animals አሉ። የበግና የርግብን ምሳሌ፣ የእባብን ምሳሌ፣ እነዚህ በሙሉ ትዕርምቶች በሙሉ የየራሳቸው ትርጉም አላቸው። በነገሮች ላይ cultural ም social ም spiritual ም ናቸው ትርጉሞቻቸውን ስንመለከት። እና በእነዚህ ነገሮች ስትመለከት በአጠቃላይ ይሄን part የወደድኩት ለዛ ነው። ሚስጥረ እነዚህ ነገሮች ለማየት ስትችል ለምንድን ነው የማልበረው ብላ ስትጠይቅ፣ ለምንድን ነው የማልጽፈው ብላ ስትጠይቅ፣ ዶሮ ውስጥ ሆና በዶሮ ሀሳብ ውስጥ ራሷን ለመፈተሽ አቅም እንድታገኝ እንደ እርግብ ሆኜ ሊሄድበት የሚለውን ነገር ስትፈልግ ዶሮን መሰለች በሚል የተረዳሁት ሊረዱት ይችላሉ ብዬ አስባለሁ። ሌላው አንድ interest ያደረገኝ ነገር እንግዲህ እያንዳንዱ በነገሮች ላይ እያንዳንዱ ርዕስ የተሰጠው ነገር እንደ በኋላ በመጽሐፉ መጨረሻ ላይ በውይይታችን በክፍል ሁለት እናነሳዋለን እንጂ እያንዳንዱ self contained ነው። በራሱ መስመር ሊሄድ ይችላል። ያነጋግራል፣ ያመራምራል፣ ያሳስባል። መንታነትን አሁን ከዚህ ግብዣ አልፌ በዚህ በር አልፌ መንታነትን ሳየው መንታነት የብዙ ነገር ጥምር ውጤት ነው። ምናልባት እንግዲህ የካርል ጉስታፍ ዩንግ የመጀመሪያው መግቢያ እዚህ ጋር ነው የፈረከስኩት፣ እንደዚህ ፍርክስ አድርጌ ሳያየሁት። የመንታነትስ አስተሳሰብ ምንድን ነው? Duality ው ትዕርምት ነው። በራስ ህይወት ውስጥ የተሞከረና እየተሄደበት ነው። እስቲ ይሄን ሂጅበት።
እንግዲህ መጽሐፉ መግቢያ ላይ የካርል ያንግን ሀሳብ እንዳልከው አንስቻለሁ። የሰው ልጅ ሁለቱን ገጸ ባህሪ ነው። እንደ ቲያትር መድረክ ዓለምን ብትወስድ ተራ ገጸ ባህሪ ነህ፣ at the same time ደግሞ የቲያትሩ ዋና ገጸ ባህሪ ነህ እና ሁለቱን አብሮ የማስሄድ ነው የሰው ልጅ እድሉ ይላል እና እሱ አንዱ የመንታነት concept ነው። እሱ ላይ እዛ section ላይ ማየትህ እሱ መልካም ነው ብዬ አስባለሁ። እኔ እንደ ጸሐፊ እዛ መንታነት የሚለው ላይ ግን የራሴን የውስጥ ተቃርኖ፣ የራሴን የውስጥ መሰንጠቅ ያነሳውበት ሀሳብ ነው። እና ምን ለማለት ፈልጌ ነው፣ አንዳንዴ እኛ ስለ ራሳችን ያለን አመለካከት አለ፣ ሰዎች ደግሞ እኛን የሚያዩበት መንገድ አለ። እኛ ደግሞ ምን በወቅቱ እኔ ደግሞ መሆን የምመኛት ሰው ነበረች እና እነሱ የተቃረኑብኝ መሰለኝ። ምናልባት በእንግሊዝኛው integrated self አለመኖር። እንዲሁም የሆነ ቦታ ላይ recently አንብቤ ነበረ፣ የሰው ልጅ በቃ ትልቁ self actualization ላይ integrated self ነው። ምክንያቱም ከማንም ሰው ጋር ብንሆን ራሳችንን ነን፣ ብቻችንንም ብንሆን ራሳችንን ነን። የትም ቦታ ዩኒፎርም የሆነ ውስጣዊ ማንነት አለና እሱን ነገር ከመፈለግ ውስጥ እሱን ነገር ለመፈለግ የነበረኝ ጥያቄ ነው። እኔ ላይ አላየሁትም ነበር initially። እንዲሁም የማንነት መሰንጠቅ ብየዋለሁ እና መንታነት ያልኩት እሱን ነው።
ራሴን ከውጭ ሆኜ ስመለከተው ተለያየብኝ። ለዓለም ማሳየው መልክ፣ ራሴ ጋር ያለው መልክ፣ ሰዎች እኔን የሚመለከቷት ሚስጥረ ተለያየችብኝ እና እሱን ነው ያነሳሁት እዛ section ላይ መንታነት የሚለው ላይ።
እኔ ደግሞ ምን መጣብኝ መሰለች፣ ሰው መንታነት፣ ሰው መቼስ የመስተጻራን አንድነት አለ ውስጡ ሲኖር የጥሩና የመጥፎ battlefield ነን for that matter። እንግዲህ አሁን እነዚህም አይነት አስተሳሰቦች የመነጩት ምናልባት very Eurocentric ነው በሚል judgmental አስተያየት ነው ተነስቼ የማየው። ምክንያቱም የምዕራብ ተኮር አስተያየቶች normally የሚሰጧቸው ነገሮች እንዲህ አይነት መነሻዎች ናቸው። በእምነት ለሚኖር ሰው፣ እቺ ዓለም ፈጣሪ አላት ብሎ ለሚሄድ ሰው እነዚህ ነገሮች ትርጉማቸው በሌላ side ናቸው ያሉ። ምናልባት እንግዲህ ይሄ splitted የሆነ mental የ personality disintegration አለ። በዛ ላይ ይሄ የ Siamese twins የሚባላል፣ አብሮ የተወለደ የተጋጠመ፣ በኦፕራሲዮን እንኳን ቢለይ አደጋ ሊኖር የሚችልበት አይነት ጥምረት ያለው፣ አንዱ በሁለት ምስል አካል ሆኖ የተወለደ ነገር አለ። ችግሮች መንታነትን ስናይ በዛ ላይ በዩንግ መተን አሁን ስንመለከት እነዚህ የጥላ የ shadow ሌላ መገለጫ ናቸው። In the meantime social mask ኦችም ናቸው for that matter። ያንቺም ጥያቄ አሁንም የመለስሽልኝ እሱ ነው። እነዚህን social mask ኦች እንዴት አድርገን ነው ልንቀዳቸው የምንችለው? In the naked eye the nude reality ማየት የምንችለው ወደ ውስጥ ማለት ነው። በጭካኔ ያስፈልጋል። ሰው መጨከን ያለበት ራሱ ላይ ነው። ጥሩነትን ለማየት፣ ለበጎ፣ ለምግባር፣ ለቀና ነገር ነው መጨከን ያለበት። እና እነዚህ መንታነቶቹ እንግዲህ identical ናቸው፣ twins ናቸው እንዳልኩሽ Siamese twins ናቸው። በምንድን ነው ያሉበት? ልክ መነጠሉ አደጋ የሚሆንበት የቀውስ ውጤት ሊያመጣ የሚችልበት ነገር አለ። Sequence ኡን ወድጄዋለሁ። ከመንታነት በኋላ ነው እኔ የመጣው እና ከመንታነት መካከል የትኛውን እኔ ይዞ ለመሄድ የተሞከረ ነው?
እንግዲህ አሁን ቅድም ወደ አነሳው ሀሳብ ነው የምመለሰው። የሰው ልጅ አንድ ነገር አይደለም። አሁንም ካርል ያንግን አንተም ስለምትወድ እሱ የሚለው ሀሳብ አለ። "I would rather be whole than good" ይላል። የሰው ልጅ አንድ ነገር አይደለም፣ ብዙ ነገር ነው። I think ወደ wholeness መመለሱ ወይም ደግሞ ለእኔ አሁን disintegrated የመሰለኝ የሚመስለኝ አንድን ነገር ወይም መልካምነትን ወይም achiever ነትን ወይም አንድ የሆነን ነገር chase ስለማድረግ ይመስለኛል እነዛ disintegrated የሆኑ ነገሮች የመጡብኝ። ግን የራሴን መልካምነት እንደ ሰው ክፋቴን፣ የተለያዩ ስሜቶችን በነፃነት ማስተናገድ ስችል ግን ስጀምር ሳልፍ በግዴታ እነዛ disintegrated የሆኑ ነገሮች መምጣታቸው አይቀርም እና wholeness የሚለው concept ነው ይዞ ለመሄድ፣ እኔ የሚለው ነገር ይዞ ለመሄድ የፈለገው፣ አንድን ነገር አይደለም። ግን ራስን መቀበል፣ የሰው ልጅ መጥፎም ጥሩም ነው። አስቀያሚ ጎን አለን፣ መልካም ጎን አለን። ያንን እንደ ሰው ያንን ነገር መቀበል ስንችል ይመስለኛል ወደ integration መምጣት የምንችለው ብዬ ነው እኔ ገባኝ። እንግዲህ እኔነት መጨረሻው ጉዞ ያ ነው እንግዲህ ጎል ከተባለ።
እንግዲህ ይኸውልሽ ይሄ ለአመታት ለሺህ ዓመታት በላይ የሰው ልጅ የፍልስፍና ጥያቄ መሰረት ነው። የስነ ልቦና የብዙ ሳይንሶች መሰረት የሆነ ሀሳብ ነው። For that matter የእምነትም አስተምሮም እነዚህ ነገሮች የመመለስ ሁኔታና እነዚህን የማስተማር ሁኔታ ነው ያለው። ለምሳሌ አንድ ሰው ምሉ ነኝ ሊል የሚችለው ለምሳሌ አንዱ እግዚአብሔርን ሲቀበል ነው ሊል ይችላል። በኦርቶዶክስ እምነት ሲቀጥል ነው ሊል ይችላል። በሙስሊም ውስጥ አላህን ሲቀበል ነው ሊል ይችላል። በቡዲዝም thought ነው፣ በሽንቶይዝም፣ በ in all ism and schism ውስጥ ነው ነኝ ብሎ ሊያስብ ይችላል። Universal የሆነ one size fits all የሆነ definition ሊኖረው የማይችል ጥያቄ ነው ራሱ የ self ጥያቄ ማለት ነው። ይሄ እንግዲህ እንደየ school of thought ኡ፣ እንደየፈላስፋው፣ እንደየእይታው፣ እንደ ብዙ ነገር ነው ይሄ ነገር የተበታተኑና በዚህ ውስጥ ሚስጥረ ብዙ ነገሮች እየፈለገች ስትሄድ ከምንም ነገር ጋር ራሷን ሳታጣጋ ወይም ሳትጠጋ፣ ቆም ያለው ሳትል ግን ቆማ እየሄደች ያለባቸው ነገሮች ተስተውሏል። እዚህ ላይ ለምንድን ነው?
እስቲ ትንሽ አብራራልኝ ጥያቄ።
Philosophical questions ናቸው እነዚህ ሁሉ። These are the philosophical questions። እነዚህ የፍልስፍና ጥያቄዎች ናቸው። እነዚህ የፍልስፍና ጥያቄዎች መሰረታቸው የምዕራብ ፍልስፍና ነው። የምዕራብ ፍልስፍና በመሆናቸው በሌላው እምነት ውስጥ አሁን ዩንግም ቢሆን፣ ፍሮይድም ቢሆን፣ ኤሪክ ፍሮምም ቢሆን፣ አዶርኖ፣ whatever፣ ኸርበርት ማርከስ፣ all እነዚህ these great giants of the Western mind በዛው ስልጣኔ ነው። ሳይኮሎጂም ቢሆን የ civilization ውጤት እኮ ነው አይደል? ፍልስፍናም ቢሆን ለምሳሌ አሁን the Greek version በመሆኑ ማለት ነው። Philosophy of wisdom አለ፣ ጥበብን ማፍቀር ነው። በእኛ ደግሞ ለምሳሌ አሁን ለምሳሌ ምንድን ነው ያንተ ብትይኝ የጥበብ መጀመሪያ እግዚአብሔርን መፍራት ነው።
አንቺ ለምሳሌ against fear ነው የምትሄጂው አለ፣ ሳትፈሪ ነገሮችን በድፍረት ነፃ ለመሆን የመጠየቅ የመሄድ ሁኔታ ነው። እና የፈሪሃ እግዚአብሔር ሁኔታ ያመጣቸው ነገሮች አሉ። አንዳንድ ጥያቄዎች በቀደምት ጥያቄዎች ተጠይቀው መልስ ያገኙ ስለሆኑ ማንደክምባቸው ነገሮች አሉ። ሰለሞን ብሎናል ደጉ ተመልካች፣ አዲስ ነገር የለም ከፀሐይ በታች አይነት የከንቱ ከንቱ ነው የሚመስሉ። እንግዲህ እነዚህ ነገሮች ስታይ የሚመጡ ጥያቄዎች አሉ። ምናልባት Eurocentric ነው በሚለው ነገር ላጠቃለው ጥያቄ፣ እንደ አንዲት ኢትዮጵያዊት ወጣት ሴት ይሄ ጥያቄ ስታቀርብ ምዕራባዊ አመለካከት ገዝቷታል እላለሁ። አንቺ ምን ትያለሽ?
እኔ ምንም ከምንም ጋር አላያይዘውም። ምናልባት exposed የሆንኩባቸው thought area ዎች ሊኖሩ ይችላሉ። ውጭ ሀገር እንደመኖሬ ነው፣ ዘመናዊ ትምህርትም እንደመማሬ፣ ግን I think basic human ነገሮችን ነው ያነሳሁት እና ከአንድ thought ጋር ማገናኘት ወይም ደግሞ ከ Eurocentric or ከ religion ጋር ላገናኘው አልፈለግኩም። እንደ አንድ ደራሲ ወይም እንደ አንድን ነገር መመርመር እንደሚፈልግ ሰው የገቡኝን ነገሮች ነው እና በአንድ umbrella ወይም በአንድ school of thought አላጠቃለልኩም። አላማዬም አልነበረም። So I don't know፣ ምናልባት አንባቢ በፈለገ መልኩ ሊያያቸው ይችላሉ። የተለያዩ የእምነት area ዎችን የጠቀስኩባቸው አሉ። እንደ Taoism፣ ከስነ ልቦናም area የጠቀስኳቸው ነገሮች አሉ። ከ modern psychology ም የጠቀስኳቸው ነገሮች አሉ። ግን እነዛ በተወሰነ መልኩ ገብተውኝ internalize አድርጌ ያወጣኋቸው ነገሮች ናቸው እንጂ እንደ thought defend የማደርግባቸው ወይም የማምንባቸው ነገሮች አይደሉም። ምናልባት እዛ መጽሐፍ ላይ የማምንበት ነገርም thought school of thought ያለ አይመስለኝም። It's just explore, still explore እያደረኩ ነው።
Understand. እኔ አሁን አንድ የምታምኝበት belief or thought or system of thought or area of ምናምን እንደዚህ philosophical thought አለሽ አይደለም ጥያቄው። እነዚህን ነገሮች የራቅሻቸው እየመሰለሽ ግን ተሸክመሻቸው እየሄድሽ ነው የኔ ጥያቄ። Right, you አሁን ልክ ሲሰማሽ this is actually the limitation of human mind አይደል? አሁን ስታስቢ explore እያደረግሽ ነው፣ explore እያደረግሽ ነው የምትሄጂው፣ navigate ነው የምታደርጊው። Internal navigation ነው for that matter፣ external ማለት ነው። Internal navigation እያደረግሽ በምትሄጂበት ጊዜ አንቺ ከአንቺ ቀደም ያሉት አስተዳደግሽ፣ ለምሳሌ yourself አዲስ አበባ ተወልደሻል። ያሳደገሽ ቤተሰብ፣ የተማርሽበት ትምህርት ቤት፣ የተማርሽበት ያፈራሽ ማህበረሰብ፣ spiritual፣ cultural፣ social፣ political፣ economic, whatever values አሉ። You are trying to challenge your values in you ይመስልሻል እንጂ በዚህ ደረጃ እኔም አሁን የማነሳው ነገር አገላለጽ በዚህ ደረጃ ራስን define ማድረግ Eurocentric ነው። ራሳችንን ልናይ ብናስብ ኖሮ እንደ አንድ ኢትዮጵያዊ original thinking በዚህ area ላይ እንዴት ሊኖረን ይችላል የሚለው ነገር ሊያነጋግር የሚችል ነገር ነው። ይሄን ነው ማለት የፈለግኩት። ስትነሽ ያለ ብዙ ዓመት አሜሪካን ሀገር ኖረሻል። You're too pragmatic፣ ለምታያቸው ነገሮች አለ ታስቢያለሽ። በአንድ ወገንም you are fighting with the system, you are fighting with establishment, in the meantime you are fighting with yourself። ከራስሽም ጋር እየተጣላሽ ከስርዓቱም ጋር እየተጣላሽ እየጠየቅሽው ነው። Descartian የሚመስል አይነት ነገሮች የሉም። በቃ I think therefore ምን ያስባለሁ፣ ስለዚህ ምን ነኝ፣ ምንድን ነው ማሰብ ነው፣ ዞሮ ዞሮ ነው ማሰብ ነው። እና ሰው የራሱ አስተሳሰብ አሁን arrested የሚሆንባቸው ነገሮች አሉ። አንድን ነገር promote ልታደርጊበት ልታስተዋውቁ የመጣሽበት ነገር የለም። ይሄንን ነው አሁን ልክ እኔ ሳይ ከዚህ የእሷ እኔ ምንድን ነው፣ ሁለታችንም ኢትዮጵያውያኖች፣ ሁለታችንም የአዲስ አበባ ልጆች፣ ሁለታችንም በጋራ share የምናደርጋቸው የጋራ hero ዎች ሁሉ አሉን። For that matter አብረን የምንቀበላቸው እንደዚህ share የምናደርጋቸው በአስተሳሰብ ደረጃ ነው። እነዚህ ነገሮች ናቸው። አሁን የዚህ የመጽሐፉም ጥሩነቱ ይሄ ነው። እንዲህ እንድንል አንዱን ነገር ወግነን እንዳንከራከርበት በተለያየ አቅጣጫ ከቆምንበት angle የፈለግነውን ነገር ማየት እንድንችል ያደረገን የመጽሐፉም አቅም ይሄ ነው። በነገርሽ ላይ እኔ ልክ እንዳነበብኩት በኋላ ነው እዚህ ጋር ያለውን ነገር የላክሽልኝ አንቺ። እኔ መጀመሪያ እንዲያው አንቺን ሳላቅሽ ለቲክቶክ ስለጥፈው በቃ I'm just really wondering, this is really በቃ psycho philosophical memoir ነው። You are trying to explore the frontiers of the good and the bad, the frontiers of the spirit if you want, እና you are trying to philosophize it። አንቺ ስታስቢ እንደ ምዕራብ ምናምን እንደ Western ምናምን ፕሌቶ፣ አርስቶትል ወዘተ የግሪክ ምናምን philosophical version ነው ብለሽ አስበሽ አይደለም። እንደ ሀሳብ ተናግዣቸው ነህምያን እዚህ መጽሐፍ ላይ በክፍል 2 እናነሳዋለን።
አይደለም።
Taoism ን ስታዩ፣ Pandora Box ን ስታዩ እንደ ሀሳብ ነው pick የምታደርጊያቸው። That's why በቃ the quality of your book ማሰብ ትችልበታለች እቺ ልጅ። እንዲያውም ሴት እንደዚህ ጠይቆ አያውቅም ሁሉ እያልኩ ነበር። እንዲያ በኋላ አንድ ሰውም እንደዚህ ብሎኛል። ምን ማለት ነው እንደው ሴቶቹን የማቅበጥ አይመስልም ወይ? ማንም የሚጠይቀው ምን ጠየቀችና ምናምን ያለኝም ሰው አለ። እና በዚህ እያንዳንዱ ሰው ከልምዱ፣ ከእውቀቱ፣ ከንባቡ፣ ከእድሜው የፈለገውን ነገር ጨልፎ አንስቶ ከጸሐፊዋ ጋር ለመወያየት ይችላል። የራሱን intake ይወስዳል። This is the quality of the book። ይሄንን ነው ልክ እኔ ላይ እንድታይ እና እንድታብራሪልኝ የፈለግኩት የቷ እኔ የሚለውን ነገር ማለት ነው። ትናንትናም እንደዚሁ ከዶክተር ግርማ ጋር ስነጋገር ከትናንት ወዲያ ልክ አቀበልሽንና አንቺን አጣንሽና አጠቃላይ ሀሳብ ሆነ። ይሄ በጣም ቀላል ነገር አይደለም። አሁን ልክ እኔ መጽሐፉን እንደጻፈ ሰው ነው እያብራራው ያለሁት። አንቺ ቁጭ ብለሽ እንዲህ እንድል ነው አቅም የሰጠሽኝ። You see፣ እንዲህ እንድል ነው አቅም የሰጠሽኝ። እንዲህ አይነት መጽሐፎች rare ናቸው። አሁን ለሌሎች ትችት ይመስላል። በቃ አሁን አንዳንድ ለምሳሌ ተመልካች እኔ ብዙ ያወራው እንዲህ አደረገኝ መጽሐፍ that's why በቃ በትላልቅ አንቺንም እንዳገኝሽ ያደረገኝ ነገር ነው። Really very good። እንዲሁ ግን ጨዋታ ማጣፈጫ ሳይሆን ለውይይት ማሳመሪያ፣ ለሀሳብ መነጋገሪያና መከራከሪያ። እምነት አላት እንዴ ሚስጥር?
የሃይማኖት እምነት ነው።
አዎ።
አዎ፣ ኦርቶዶክስ ነኝ።
ኦርቶዶክስ፣ okay። እና ስለዚህ ኦርቶዶክስነትሽ ከፍልስፍና ጥያቄዎችሽ ጋራ፣ ከስነ ልቦናዊ ጥያቄዎችሽ ጋራ፣ አስተያየቶችሽ ጋራ ሳይቃረኑ ሳይጣሉ ይሄን ነገር አውጥተውታል።
አዎ፣ ምክንያቱም እኔ እንግዲህ በራሴ ሁሉም የሚያምነው በሚያውቀው ልክ ነው አይደለ? እኔ ከቤተሰቦቼ ኦርቶዶክስ ሃይማኖትን ተቀብያለሁ፣ እሱ practice አደርጋለሁ። ግን መጠየቅን የትኛውም እምነት መጠየቅን የሚከለክል አይመስለኝም። እኔ የማምነው ፈጣሪ በግሌ የምፈራው የምወደው መጠየቅን የሚከለክለኝ አይደለም ብዬ ነው የማስበው እና እሱ ላይ ስጋት የለብኝም። ይከለክለኛል ብዬ አላስብም።
እንዲያውም ይኸውልሽ እኮ ሁሉን መርምሩ የተሻለውን ያዙ ነው። በቃ መመርመር እኮ መጠየቅ ነው። Absolutely። ለሱም ነው እኮ አሁን እዚህ ላይ heretic የሆኑ በጣም ይሄ የዚህ የክህደት ይሄ ጸሪፈ ሰይጣን ያላመው ሀሳብ ፈጣሪን እምነትን ማኮሰስ፣ ማንቋሸሽ፣ መሳደብ የሌለበት በሙሉ እኮ ideal ሊሆን የቻለው ለዚህ ነው። አሁን በወዳጅሽም እንግዲህ ቋንቋ በዩንግም ቢሆን ልክ ይሄ ነገር ውስጥሽ ያለው ነገር repress ያልሆነ unconscious ውስጥ ሊወጣ የቻለ ለእምነት ያለሽ መሰረት ምንም ነገር ላይ judgmental ሳትሆኝ ነገሮችን በየመስመራቸው ለማየት መሞከር ውጤት እኮ ነው፣ ሌላ አይደለም። ያልጨቆንሽው አንቺ ያለ ውስጥሽ እና ልክ የእሱ ውጤት ነው። ሚስጥረ በጣም interesting የሆነ ለሔዋኗ እይታ የአርትስ ቲቪ ተመልካቾች ዛሬ እኔና ሚስጥረ ይሄን ነገር ልንወያይ ስንል እኔ እንደ አንድ ጠያቂ እሷ እንደ ተጠያቂ ሆነን እንድናወራ አልነበረም arrangement ኣችን፣ እንድንወያይበት ነበር። ሁለተኛ ሌሎችም አንባቢዎች መጽሐፉን አግኝተው አዲስ አበባም እንግዲህ አማዞንም ላይ አለ ይህ መጽሐፍ ሲያነቡት በተቻላቸው መጠን አሁን እኔ እያነሳው እንደተወያየ ነው በየእምነት፣ በየልምድ፣ በየተሞክሮ፣ በየእውቀት፣ በየንባባቸው እንዲህ engage እንዲያደርጉበት ይሄ የደራሲዋን endorse የማድረግም ነገር ሊገልጽ ስለሚችል ነው። ውድ ጊዜሽን ሰውተሽ በድጋሚ ለብዙ ሴት ኢትዮጵያውያን በሚሊዮን ለሚቆጠሩ የአርትስ ቲቪ ተመልካቾች ይሄንን መጽሐፍ በሚመለከት ወንዳዊ አስተያየትን፣ ሰብአዊ አስተያየትን፣ ሴታዊ በሆነ አስተያየትና ሰብአዊ የሴት ሰውና የወንድ ሰው አስተያየት ኖሮን እንድንወያይ በማድረግሽ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በአርትስ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርባለሁ። ከዛ በፊት ግን እባካችሁ ብዙ ሴቶች ይሄንን መጽሐፍ እኔን አንብቡት፣ ወንዶችም እንዲሁ አንብቡት። የየራሳችሁን አስተያየት አቅርቡበት፣ ተወያዩበት፣ ተነጋገሩበት። ለዚህ የ social media አጫጭር pamphletic የሆነ knowledge crowded ያደረገውን social media ይሄ መጽሐፍ በእውነት አሪፍ oasis ነው። በረሃ እንዳለ ምንጭ አድርጌ ነው የወሰድኩት እና ብታነቡት በጣም አሪፍ ነው። ተወያዩበት፣ ጻፉበት፣ critique አድርጉ። አመሰግናለሁ።
Thank you በጣም ኤልያስ፣ እኔም አመሰግናለሁ። አክብረህ እንግዳ አድርገህ ስለጋበዝከኝ በጣም ነው የማመሰግነው።
አይ ለእኔም ክብር ነው፣ ደስ አለኝና ነው። ምክንያቱም ብዙ ጊዜ በጠፋ ነገር ውስጥ የለም ይሄ በቃ ተስፋ ባጣ ምድረ በዳ አይነት ነገር በሚመስል ነገር የተገኘ መልካም ነገር ነው። ብዙ ስራዎችን እንጠብቃለን። በክፍል 2 ላይ ቀሪውን ነገሮችና ዋናውን የመጽሐፉን አስተያየት በሚመለከት እንወያያለን። በድጋሚ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። መልካም ምሽት ኤልያስ።